والسلام على رسول الله. في هذه الحلقة سنكمل ترجمة سورة النبأ إن شاء الله. أعوذ بالله من الشيطان الرجيم. إن للمتقين مفازا. ባለፉት አያቶች አላህ Subhanahu Wa Ta'ala ስለ ቂያማ ቀን በማውሳት በአመፀኞችና ጥጋበኞች ጀሃነም እንደምትጠብቃቸው ገልጾ አስጠንቅቆ ነበር። እና ያቺ ጀሃነም የተባለች የቅጣት ዓለም በጣም አይከፉ የከፋች እጅግ አሰቃቂ የሆነ ቅጣት የተሞላባት፣ በዛም ላይ ደግሞ መጠን የሌለው ጥማትና ራብ እንደሚለቀቅባቸው ምንም እረፍት እንደማያገኙ ገልጾ ነበር። ያም በሚልበት ጊዜ የቁርአን አካሄድ ብዙ ጊዜ በማግባባትና በማስፈራራት ላይ የተመሰረተ ስለሆነ ለጥላቶቹ እንደዚህ አይነት መስተንግዶ በሚያደርግበት ጊዜ ወዳጆችና አማኞቹስ ምንድነው የሚጠብቃቸው የሚል ጥያቄ መነሳቱ ስለማይቀር ስለሱ ነው አሁን የሚጀምርልን ማለት ነው። ኢነ ሊልሙተቂነ መፋዛ፣ እነዚያ ጌታቸውን የሚፈሩና የሚጠነቀቁ ለሆኑት ፈርሃያን ከዛ ከጀሃነም ቅጣት የሚያመልጡበትና የሚድኑበት የመዝናኛ የክብር ቦታ አላቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ጥጋበኞችን በቅጣት በሚያሰቃይበት ጊዜ እንደገና እሱን የፈሩና በፍቃዱ የተመሩ የሆኑትን አማኞችና ታማኞች አላህ Subhanahu Wa Ta'ala በዛ ጊዜ እጅግ አስደሳች በሆነ የማረፊያና የመዝናኛ ቦታ እንዳዘጋጀላቸው ይገልጻል ማለት ነው። መፋዘን ማለት መንጀን ማለት ነው። መጀመሪያ ከዛ ከጀሃነም የሚርቁበትና የሚያመልጡበት፣ ከዚያም ደግሞ የሚዝናኑበትና የሚደሰቱበት የሆነ ልዩና ብርቅዬ የሆነ ቦታ አላቸው ለወዳጆች ይላል። ሐዳኢቅ እና ያነሱ የሚዝናኑበትና የሚያርፉበት ቦታ አትክልታማ ቦታ ነው ይላል። ለምለም ቦታ ማለት ነው። በዛኛው ተቃራኒ ያኛው ቃጠሎ እሳት የተጋጋመበት ነበረና ይሄኛው ደግሞ በጣም የተለያዩ አትክልቶችና ፍሬፍሬዎች፣ አዝሪቶች፣ አበባዎች በጣም አስደሳችና ያማረና የተዋበ የሆነ ጀው የተሞላበት ቦታ ነው ማለቱ ነው። ሐዳኢቅ ማለት የሐዲቃ ጀምዕ ነው። ብዙ የተለያዩ መልክ ያላቸው ቦቀልቶችና ፍራፍሬዎች፣ ዛፎች፣ አትክልቶች የተሞላበት የሆነ ቦታ ነው። ወአዕናበን ከአትክልት ዛፎች በተለይ የወይን ዛፍም የሚበዛበት ነው ይላል። የወይን ዛፍ በተለይ ሀረግ ነውና ተታች መደላዲል አልጋ ይሰራለትና በዛ ላይ እየታታ ሲሄድ ራሱ ድንኳን ይመስላል። በዛው ላይ አበባውና ፍሬው በሚዋቀርበት ጊዜ ልዩ ደስታና ስሜትን የሚያረካ ነገር ይሰጣል ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒበ አትራባ እንደገና ያንን ደስታቸውን የሚካፈሏቸውና የሚያሟሉላቸው ደግሞ ጡታጎቻማ የሆኑ ባለቤቶችም አብረዋቸው አሉ ይላል። ከዋዒብ ማለት ገና ወጣት ኮረዳ የሆኑ ሚስቶች አሏቸው። ወጣት ከመሆናቸው አፍለኛ ከመሆናቸው የተነሳ ጡታቸው ያልወደቀ ልክ እንደ ባላ የሚቆምና የሚገፋተር ማለት ነው። እና አትራባ ማለት ደግሞ በእድሜያቸው አቻ ቢጤ የሆኑ ያላቻ ጋብቻ አይደለም ማለቱ ነው። እና ሴቶቹም ወጣት ወንዶቹም ወጣት የ33 አመት እድሜ አካባቢ ላይ ሁነው ነው የሚገቡት። ከዛ በኋላ ማርጀት ማፍጀት የለም፣ በዛው መልክ መቀጠል ነው ማለት ነው። ወከእሰን ዲሃቃ እንደገና ደግሞ የተሞሉ የሆኑ የክብር መጠጦችም አሉ ባጠገባቸው ይላል። ከእስ ማለት በመሰረቱ ያው መጠጥ የተሞላበት ኩባያ ማለት ነው። ግን አላህ Subhanahu Wa Ta'ala በምናቀው መጠን ነው የሚነግረንና የሚያስተዋውቀን። የጀነት ሀገር እቃዎችም ሆኑ ምግቦች ወይም መጠጦችም ሆነ የተለያዩ ጸጋዎች በዚህ በምድር ዓለም ላይ ቢጤያቸውና አይነታቸው አይገኝም። ግን ለማስተዋወቅ ያህል እኛ በዚህ በምድራችን የምናቃቸውን እቃዎችና የምግብ አይነቶች በስም ስለሚገናኙ እነሱን ይጠራልናል ማለት ነው። ስለዚህ እዚህ መኳንንትና መሳፍንቶች የክብር መጠጥ ሲቀርብላቸው ብርቅዬና ምርጥ በሆኑ ኩባያዎችና ዋንጫዎች እንደሚጎነጩ የዛ አይነት የጀነት ጠጅ ይቀርብላቸዋል፣ የተሞሉ የሆኑ መጠጦች ማለት ነው። እና የተሞሉ የሆኑ የሚለው በጠጡት ቁጥር እንደገና ሲያስቀምጡት መልሶ የሚሞላ ማለት ነው። የማይጎድልና የማይጨለጥ በቃን ሲሉ ብቻ ነው የሚያልቀው። አለበለዛ ሰራተኛ መቆምም መጠበቅም ሳያስፈልገው ራሱ ሲያስቀምጡት መልሶ የሚሞላ የሆነ መጠጥ ነው የሚቀርብላቸው ይላል ማለት ነው። ላ የስማዑነ ፊሃ ለግወን ወላ ኪዛባ። በዚህ አይነት እንግዲህ የተዋበችና ያማረች ጀነት ውስጥ ከገቡና ከተሰየሙ በኋላ በእሷ ውስጥ ውድቅ የሆነን ቃል አይሰሙም ወዳጆቼ ይላል። ወላ ኪዛባ በሚናገሩትም ነገር መስተባበል አያጋጥማቸውም ይላል። ለጉ ማለት እንግዲህ አንድ ሰው ሲሰማው ደስ የማይለው ሌና የሚነካ እንደ መጥፎ ቃል፣ ስድብ፣ ማመናጨቅ የመሳሰሉ ቃላቶችን በጀነት ውስጥ አይሰሙም የኔ ወዳጆች። እንኳን ሌላ አስከፊ ቅጣት ነገር ሊያጋጥማቸው መጥፎ ቃል እንኳን ጆሮአቸው አይሰማም። ጆሮን የሚሟጭር ሸካራ ቃል አይሰሙም ነው የሚለው አላህ Subhanahu Wa Ta'ala። ወላ ኪዛበን ማለት ደግሞ ሲናገሩ ሌላ ተቃዋሚም አያስተባብላቸውም። ማንም ተቃዋሚ የለምና ሁሉም የተዋቡ የአላህ ወዳጆች ናቸው በዛ ውስጥ ያሉት ማለት ነው። በዱንያ እንደሚያጋጥመው በዱንያ ግን አንድ ሰው የፈለገውን ያህል ሀብታም፣ የፈለገውን ያህል ባለስልጣን፣ የፈለገውን ያህል አዋቂ ቢሆንም እንኳ ሌላው ሌላው ነገር እንኳ ቢሟላና ቢሳካለት ቢያንስ እነዚህን ሁለት ነገሮችን መከላከልና መቋቋም አይችልም ማለት ነው። የፈለገው ሀያል ንጉስ ቢሆን የሚተቸው ተቃዋሚ አለ፣ ሁልጊዜ የሚሰድበውና የሚዘልፈው ማለት ነው። የፈለገው ደግሞ ባለጸጋም ቢሆን አንድ ነገር ጎደለ መባሉ አይቀርም ማለት ነው። ሲናገርም የሚያስተባብለው ጥላት አያጣም ማለት ነው። እና ስለዚህ ሁሉ ነገር ሞልቶለት ተሳክቶለት መጥፎ ተቃዋሚዎች አሉት እንደሆነ አንድ ባለስልጣን ወይም ባለጸጋ ምን የኔ ኑሮ ምን ይጣፍጣል ገሌ እያለ እንደዚህ የሚያደርጉ ጎረቤቶች እስካሉ ድረስ እያለ ይማረራልና ይበሳጫል ማለት ነው። ያ እንዳይኖር ንብረቱና ጸጋው ብቻ ሳይሆን ጎረቤቶችም ያማሩና የተዋቡ ናቸው። ሁሉም የመከባበርና የመፈቃቀር ስምና ቃል ነው እንጂ የሚለዋወጡት አንድም እንኳን ጆሮ የሚሟጭር ወይም የሚሻክር ወይም ደግሞ የተናገሩትን ነገር የሚያስተባብል ወይም ደግሞ ውሸታም የሚልህ ሰው አታገኝም ማለት ነው። ይህ እንግዲህ የተሟላ የተዋጣለት ህይወት ማለት ይህ አይነት ህይወት ነው ማለት ነው። ጀዛአን ሚን ረቢክ ዐጣአን ሒሳባ፣ ይህ አይነት ምንዳ ከጌታ ይመነዳሉ ሙተቆች ጥንቁቃን የሆኑት ባሮቹ ይላል። እና እስራቸው ጋራ ተመጣጣኝ በቃኝ የሚያሰኝ ወደው እስከሚጠሉ ድረስ እዚህ ጎደለው ያልተባለ ምንዳ ይመነዳሉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ አጧን ሂሳባ ማለት ካፊየን ማለት ነው። በዱንያ ላይ ማንም ሰው የፈለገውን ነገር ሁሉ ብታሟላለት ጨምር ከማለት አይቆጠብም ማለት ነው። ለምን በዱንያ ላይ የሚገኙ ነገሮች ሁሉ የሚያልቁ ነገሮች ናቸው ማለት ነው። ማለቅ ስለሚፈራ ሁልጊዜ መጨመርን ነው የሚፈልገው የሰው ልጅ። የጀነት ጸጋ ግን አያልቅም አይደቅም ማለት ነው። ስለዚህ አንድ ጊዜ ጀነት ከገባ አንድ ሰው የሚመኘውና የሚያስበው ሁሉ ተሟልቶ እንዲያውም ከዛ በላይ ያላሰበውና ያልገመተውም ሁሉ ስለሚገኝለት በቃኝ የሚያሰኝ ስጦታ ነው የምንሰጣቸው ይላል ማለት ነው። ረቢ ሰማዋት ወልአርድ እና ይሄን አይነት እንግዲህ የተሟላና የተስተካከለ መስተንግዶ የሚቸራቸው ሰማያትንና ምድርን ከፈጠረው ሀያልና ቸሩ ጌታቸው ነው ይላል አላህ Subhanahu Wa Ta'ala። እና የሰው መስተንግዶ አይደለም ማለቱ ነው። በቀጥታ እኔ ያዘጋጀሁትና የደገስኩት መስተንግዶ ነው። ሰማያትና ምድርን የፈጠረው ሀያሉ ጌታ ያዘጋጀላቸው መስተንግዶ ይሄን ይመስላል ማለት ነው። ወማ በይነሁማ ሰማያትና ምድርን ባዶዋቸውን ሳይሆን በውስጣቸውና በዙሪያቸው ያሉትንም ፍጥረታቶች ሁሉ ብቻውን ያስገኝና የፈጠረው ጌታ ለወዳጆቹ ይህ አይነት መስተንግዶ ነው የሚያቀርብላቸው ይላል። አራህማን እጅግ ሩሩህ ርህራሄው መጠንና ወሰን የሌለው ሰፊ ጌታ ነውና በዛ መልክ ነው የሚያስተናግዳቸው። ላ የምሊኩነ ሚንሁ ኺጣባ እና አላህ Subhanahu Wa Ta'ala ችሮታውና ጸጋው ሰፊ እንደመሆኑ እውቀትና ኃይሉም እንደገና ደግሞ ግርማና ክብሩም በዛው ልክ መጠን የሌለው በመሆኑ ፍጥረታት እሱ ፊት አንዲት ቃል መናገርን አይችሉም ይላል። እና አላህ Subhanahu Wa Ta'ala በጣም ከሁሉም በላይ የላቀ ክብርና ግርማ የተሞላበት ጌታ ከመሆኑ የተነሳ ማንም ፍጡር ወዳጁ እንኳን ቢሆንም እሱ ካልጋበዘውና ካላዘዘው በስተቀር ከአላህ ፊት አንዲት ቃል ቅንጣት መናገር አይችልም ማለት ነው። እና እንግዲህ ጸጋውንና እውቀቱን ኃይልና ጥበቡን ሲገልጽልን በተጓዳኝ ደግሞ ኃይልና ግርማውንም ሊያስታውሰን ነው ማለት ነው። ጌታ ፊት እኔ ያለሁኝ የሚል ጀግና ወይም ታላቅ ባለሟል ነኝ የሚል ያለሱ ፍቃድ ማንም መናገር አይችልም ይላል። እና ከዛ እንግዲህ የታላቅ ግርማና ክብር ባለቤት ከሆነው ጌታቸው ነው የዚህ አይነት መስተንግዶ የሚቸራቸው። እና እሱ ዘንዳ መናገርን ማንም አይችልም። እሱ የፈቀደለትና የጋበዘው ከሆነ ግን በትእዛዙ መሰረት ሊናገር ይችላል ማለት ነው። ከዛ ውጭ ግን ማንም እኔ ነኝ የሚል ጀግና በአላህ ፊት ቅንጣት ቃል ሊናገር አይችልም። ሁሉም አንገቱን ደፍቶ ዝም ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala በሌሎች ሱራዎች እንደሚጠቅሰው ምን ይላል? የዱንያ ንጉሶች የታሉ ይላል። በምድር ላይ እያሉ እኛ ታላቆች ነን፣ ንጉሶች ነን፣ ሀያሎች ነን እያሉ ሲፎክሩ የነበሩት የታሉ ዛሬ? ሊመኒል ሙልኩል የውም፣ በዛሬው ዕለት ስልጣን የማን ነው ብሎ በሚጠይቃቸው ጊዜ ሁሉም ከሱ በስተቀር ባለስልጣን እንደሌለ ያውቃሉ። ከሃዲዎቹም ሆነ አማኞቹ በዛ መድረክ ላይ ከሱ በስተቀር ባለስልጣን እንደሌለ ሁሉም እያወቁ ያችን ቃል እንኳን መልስ ለመስጠት ያቅታቸዋል ማለት ነው። ሊላህ ብለው መልስ መስጠት ሲገባቸው ሁላቸውም አንገታቸውን ደፍተው ቅስማቸው ተሰብሮ ዝም ይላሉ። የሚመልስ በሚጠፋበት ጊዜ ራሴ በራሴ ልመልስ እንጂ በማለት ሊላህ الواحد القهار። እና ስልጣን በዛሬው ዕለት ብቻውን ዓለምን ያየለና ያሸነፈ ለሆነው አላህ ብቻ ነው ይላል ማለት ነው። ስለዚህ የሱ ግርማና ክብር በጣም የገነነና የላቀ ከመሆኑ ብዛት የተነሳ ለሱ አክብሮትና ውዳሴ እንኳን ለመናገር እሱ ካልረዳህና ካልጋበዘ በስተቀር አትችልም ማለት ነው። እንዲህ አይነት ጌታ ነው አላህ ማለት። ስለዚህ ከእንዲህ አይነቱ ጌታ ነው ይህ አይነት መስተንግዶ የሚቸራቸው በማለት ያስተዋውቃል ማለት ነው። የውመ የቁሙ الروح والመላኢካ እና አላህ Subhanahu Wa Ta'ala የውመል ቂያማ የትንሳኤ ቀን በሚመጣበት ጊዜ የመላእክቶቹ አለቃ የሆነው ታላቁ ጅብሪል በሰዎችና በጅኖች ላይ የአላህን ውሳኔ ለማስፈጸም ይቆማል በተጠንቀቅ ማለት ነው። ሌሎቹም መላእክቶች በሱ ስር ተሰብስበው ይቆማሉ ማለት የውመል ቂያማ በሚሆንበት ጊዜ ወጃአ ረቡከ ወልመለኩ ሶፈን ሶፋ እንደሚለው በሌላው አያ አላህ Subhanahu Wa Ta'ala ባዘጋጀው መድረክ ላይ በይፋ ለፍጥረታቶቹ ውሳኔ ፍርዱን ለመስጠት ይመጣል። የዛ ጊዜ የመላእክቶቹ ሁሉ አለቃ የሆነው ሊቁ ጅብሪል ይቀርባል። በዛ ላይ የሰባቱ ሰማያት መላእክታ ሁሉ ዙሪያውን ከቦ በተጠንቀቅ ቆሞ ነው ፍርደ ውሳኔውን የሚያስፈጽሙት ማለቱ ነው። ሶፈን መላእክቶቹ ሁሉ በሰልፍ በሰልፍ ሆነው ይሰለፋሉ። የመጀመሪያ ሰማይ መላእክታ አንድ ሶፍ ይሆናል። ሁለተኛው ሰማይ ደግሞ ሲቀደድ እንደገና ሌላ ሶፍ ይሆናል። እንዲህ እያለ በሰዎችና በጅኖች ዙሪያ ሰባት ጥምጥም የመላእክታ ሶፍ ተሰልፎ በከፍተኛ ስርዓትና በአግባቡ ነው ውሳኔ የሚሰጣችሁ ማለቱ ነው። لا يتكلمون እነዛ ሁሉ ፍጥረታቶች ታዲያ በዛ ቀን ምንም ነገር ሊናገሩ አይችሉም። ትልቁም ሆነ ትንሹ፣ አማኙም ሆነ ከሃዲው በዛች ቀን ትርጉ ብሎ ሊናገር የሚችል የለም ይላል አላህ Subhanahu Wa Ta'ala። ኢላ መን አዚነ ለሁ الرحمن ረህማን እንዲናገር የፈቀደለትና የጋበዘው ብቻ ሲቀር። እንግዲህ መላእክቶቹን ባለሟሎችን እነ ጅብሪል እነ ሚካኤልን የመሰሉት ከነብያትም ደግሞ ታላላቆቹን ነብያቶች ሊጋብዛቸው ይችላል። ያ ከሆነ በግብዣው መሰረት የተፈቀደለት ሊናገር ይችላል። ከዛም በተዋረድ ደግሞ የአላህ ወዳጆችና አገልጋዮች የሆኑትን ፍቃዱን ከሰጣቸው ሊናገሩ ይችላሉ እንጂ ያለሱ ፍቃድ ማንም ተነስቶ መናገር አይችልም ይላል ማለት ነው። ኢላ መን አዚነ ለሁ الرحمن ሩህሩህ የሆነው ጌታችሁ እንዲናገር የፈቀደለት ብቻ ሲቀር ማንም ሰው አይናገር ይላል ማለት ነው። ወቃለ ሰዋባ በዱንያ ላይም ሳለ ደግሞ መልካም ቃልን የተናገረው ሲቀር በዱንያ ላይ እያለ አላህ የፈቀደውና የወደደውን መልካም ስራ የተናገረ ለምሳሌ ሸሃደተይን ላኢላሃ ኢላላህ ሙሐመዱን ረሱሉላህ እንዲሁም ታዝካር ደግሞ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር የመሳሰሉትን መልካምና ሸጋ ቃላቶች ሲደግም የኖረው ወዳጁ የዛ ጊዜ ተናገር ጌታህን አወድስ ተብሎ ይጋበዛል። እንዲሁም ደግሞ በጥላቶቹም ሆነ በወዳጆቹ ላይ የምስክር ቃሉን እንዲሰጥም ይጠየቅና ይጋበዛል ማለት ነው። ይህ ካልሆነ ግን ማንም ሰው በራሱ ፍቃድ ተነስቶ አላህ ያላዘዘውን ሊናገር የሚችል የለም ይለናል ማለት ነው። ذلك اليوم الحق እና መቅረቱ መምጣቱ የማያጠራጥር የተረጋገጠ ተጨባጭ ቀን ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። ዛሬ እናንተ ያ ቀን እንደማይደርስና እንደማይከሰት እየገመታችሁ መቼ ነው ቂያማ ቀን የሚደርሰው እያላችሁ ትሳለቃላችሁ። እና ያ መቅሪያ የሌለው ቀን ይህ አይነት ስርዓት የሚስተናገድበት ሆኖ ነው የሚመጣው ማለት ነው። እና የውሙል ሐቅ ማለት ሰዎች ብዙ ጊዜ ስለ ቂያማ ቀን መምጣት ስለሚጠራጠሩ እናንተ እንደ ውሸት ብትገምቱትም እኛ ዘንድ ግን መምጣቱ የማያጠራጥር የተረጋገጠና ያለቀለት ቀን ማለት እሱ ነው ይላል ማለት ነው። ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ እና የፈለገ ሰው ይህን ጊዜ በምድራዊ ህይወቱ ላይ እያለ ወደ ጌታው የሚያደርሰውን መልካም መንገድ ይከተል ይላል ማለት ነው። ማለት ጦሪቀል ኢስላም ማለቱ ነው። አላህ Subhanahu Wa Ta'ala በዛ ቀን የዘላለም እድል የሚያገኙት ዛሬ በምድራዊ ህይወታቸው እያሉ እሱ የዘረጋላቸውን መለኮታዊ መስመር የተከተሉት ናቸውና ይሄን የሰጠናችሁን እስላማዊ መንገድ ተፈለጋችሁ ተከተሉ ለመዳን የምትሹ ከሆናችሁ ማለት ነው። ካልሆነ ግን ሌላ መዳኛ መንገድ የለም ማለቱ ነው። ፈመን ሻአ ተኸዘ ኢላ ረቢሂ መአባ የፈለገ ሰው ወደ ጌታው መመለሻ መንገዱን ይከተል ይላል። ወደ ጌታ መመለሻ መንገድ የሚለው እስላምን ነው። እስላም ስርዓተ እስላምን የተቀበለና የተከተለ የዛ ጊዜ ጌታ ወዳዘጋጀለት የክብር ቦታ እንደሚገባና እንደሚዘልቅ ነው ማለት ነው። ከዛ ውጭ ከሄደ ግን ያው ቀደም ሲል የተጠቀሰው የዛኛው ዓለም ታዳሚ እንደሚሆን ነው ማለቱ ነው። ኢና አንዘርናኩም አዛበን ቀሪባ እና እናንተ የሰው ልጆች ጅኖችም ጭምር እንደዚሁ እኛ ቅርብ የሆነን ቅጣት እናስጠነቅቃችኋለን። ማለት እዚህ በዱንያ ላይ በምድር ላይ እያላችሁ ጌታችሁን አምናችሁና በፍቃዱ ተመርታችሁ ቅርብ ከሆነው ቅጣት እንድታመልጡ ከወዲሁ ነው የምናስጠነቅቃችሁ ይላል። ይህንን ማስጠንቀቂያ ካልተቀበላችሁና በስርዓቱ ህይወታችሁን ካልመራችሁ ግን ኋላ ያ ቅጣት መምጣቱና መያዙ እንደማይቀር ነው ማለቱ ነው። የውመ የንዙሩ المرء ما قدمت يداه ያ ቅጣት መቼ ነው የሚከሰተውና የሚደርስብን ካላችሁ ማንኛውም ሰው እጆቹ የሰሩትን ስራ ውጤቶች በሚያይበት እለት ነው ማለቱ ነው። ዛሬ ማንም ሰው የፈለገውን ይሰራል፣ ግን የስራ ውጤቱን አያገኝም ማለት ነው። አልየውመ አመሉን ወላ ሂሳብ ወገደን ሂሳቡ ወላ አመል እንደተባለው ዛሬ የሰራውን ሁሉ ነገ በሚነሳበት ጊዜ መጥፎውንም በጎውንም ጥቂቱንም ብዙውንም ተፍረምርሞና ተዘግቦ ያገኘዋል ተከማችቶ። በዛ ቀን ነው ቅጣቱ የሚረጋገጥላችሁ ይላል ማለት ነው። ወየቁሉ الካፊር እና ከሃዲ የሆነው ወገን በዛ ቀን በህይወቱ ያፈራው ጥፋትና ክፋት ስለሆነ ውጤቱን በሚያይበት ጊዜ ያው ጀሃነም ተደቅና እንደምትጠብቀው ሲያይ ያ ለይተኒ ኩንቱ ቱራባ ምነው ዛሬ እኔ አፈር በሆንኩኝ ኑሮ እያለ ከንቱ ምኞቱን የሚያላዝንበት እለት ነው ይላል ማለት ነው። ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ የሰራውና የተከረው መልካም ነገር ስለሌለው በአጠቃላይ በእድሜ ልኩ የሰራው ሁሉ ክፋትና ጥፋት ውጤቱ በጣም ድርብርብና ከባድ የሆነ ቅጣት ሆኖ በሚያየው ጊዜ መገኘቱንና መነሳቱን ጠልቶ በማውገዝ ምነው ዛሬ ከመነሳት በምድረ ከርስ በመቃብር ውስጥ እንደበሰበስኩና እንደተረሳው ብቀር ኑሮ ብሎ ይመኛል ማለት ነው። ይሄ ምኞት ግን ከንቱ ነው። እሱ ተቅጣት ሊያመልጥ ነውና የሚመኘው ማለት ነው። ወይም ያለይተኒ ኩንቱ ቱራባ ማለት ሰው ከመፈጠሩ በፊት ወትሮ ሰው አፈር ነበረ እና ሳልፈጠር በቀረሁኝ ብሎ ይመኛል ማለት ነው። ሁለቱም ከንቱ ምኞት ነው። አላህ Subhanahu Wa Ta'ala ፈጥሮታል። ተፈጠረው በኋላ ምን እንደሚሰራ መመሪያ አውርዶለታል፣ ፍቃዱን መርቶታል። ያንን ያልተቀበለና ያልተከተለ ነገ እንደገና የስራ ዋጋህን ታገኛለህ ተነስ በሚሉት ጊዜ ቅጣቱን ሲያይ ምነው አፈር ሁኜ በቀረሁኝ እያለ ቢጮህ ምንም የሚፈይደው ነገር የለም። ግን ያ ነገር ከመድረሱ በፊት ይህን ጊዜ አሳውቃችኋለሁና አስጠነቅቃችኋለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ሱረቱ ነበ በአጠቃላይ የሰው ልጆች ከሞት በኋላ ተነስተው የሚያጋጥማቸውን ነገር መልካሙም ሆነ መጥፎው ምን እንደሚመስል ናሙና ነው የሰጠችን ማለት ነው። ይህን አይነት እንግዲህ ጠቃሚ የሆነ መለኮታዊ ማስጠንቀቂያና መመሪያ ከግምታችን በማስገባት እምነታችንን ማጠናከርና ጌታችን ያዘዘንን ነገር በአግባቡ በወቅቱ ማከናወን ይጠበቅብናል ማለት ነው። ይህን ሳናደርግ ከቀረን ግን በመጨረሻ ከንቱ ምኞት ውስጥ መግባት ያለይተኒ ኩንቱ ቱራባ ማለት ነውና የሚጠብቀው ከዚህ ለመዳን ይህን ጊዜ ጠንቀቅ ማለት ያስፈልጋል ማለት ነው። ቢስሚላህ الرحمن الرحيم። በመቀጠል ወደ ከተከታዋ ወደ ሱረቱ ናዚዓት እንገባለን። ሱረቱ ናዚዓት እንደዚሁ መካ የወረደች ምዕራፍ ናት። 46 አንቀጾች አሉባት። እሷም በተመሳሳይ መልኩ በዚሁ በቂያማ ቀንና በሱ ዙሪያ ባሉት ነገሮች ላይ ያተኩራል ማለት ነው። ወናዚዓት ገርቃ አላህ Subhanahu Wa Ta'ala በቃለ መሐላ ይጀምራታል። ዋዊቱ ዋወል ቀሰም ናት። ወኡቅሲሙ ቢናዚዓት ገርቃ እንደማለት ነው። እና የሰዎችን ሩህ ወይም መንፈስ በኃይል መንጭቀው በሚያወጡት መላእክቶች እምልላችኋለሁ ይላል። ወልመላኢከቲ ናዚዓት ገርቃ እንደማለት ነው። አላህ Subhanahu Wa Ta'ala ከፍጥረታቶቹ በፈለገው ክፍል ይምላል። መላእክቶች የሱ አገልጋዮችና የቅርብ ባለሟሎቹ ስለሆኑ ብዙ ጊዜ ያከብራቸዋል። ስለዚህ ክብራቸውን ለማሳወቅና እኛም መኖራቸውን እንድናውቅና እንድናምንባቸው ለማድረግ አላህ Subhanahu Wa Ta'ala በእነሱ ይምላል ማለት ነው። መጀመሪያ እንግዲህ የተለያየ የስራ ዘርፍ ስላላቸው በሙያቸውና በስራቸው ነው የሚምለው ማለት ነው። ወናዚዓት ገርቃ ወልመላኢከቲ ናዚዓት። አንድ ሰው እድሜውን አጠናቆ በሚሞትበት ጊዜ መለከል መውት ይመጣል ረዳቶቹ ጋር ማለት ነው። እና ይሄ መለከል መውት በሚመጣበት ጊዜ ሰውየውን ቀጠሮ እንደደረሰ ሩሁን እንዲያስረክብ ይጠይቀዋል ማለት ነው። ያሟቹ ሰውዬ እምነተ ቢስ ከሆነ ከሃዲ ከሆነ የሚቀርብለትን ጥያቄ መልስ ለመስጠት ፍቃደኛ አይሆንም። እና አንተ እድሜ አልቋልና መሞት አለብህ ሩህን አስረክብ ይለዋል። የዛ ጊዜ ታዲያ ሩሁ ወዴት እንደምትሄድ የሚከድበት ዓለም እንደ ፊልም ሆኖ ይገለጥለታል ማለት ነው። በሚገለጥበት ጊዜ ጀሃነም ይታየዋል እንደ ፊልም ማለት ነው። ወደዛ ዓለም እንደሚሄድ ስለሚያቅ ለመውጣት ሩሁ ለመውጣት ፍቃደኝነት አታሳይም። መላው ሰውነቷን ሟጫ ይዛ ሙጭኝ ትላለች፣ አልወጣም ትላለች ማለት ነው። ያኔ የአላህ ባለሟሎች እንዴት የጌታን ትእዛዝ አትቀበይም በማለት እነሱ ደግሞ በኃይል ከመላው ሰውነቱ ሰርስረው መንጭቀው ያወጧታል ማለት ነው። እና የዛ ጊዜ ልክ መንጦ ብረት በስጋ ውስጥ ተጠልፎ ሲሳብ ሰውነቱን በጣጥሶ እንደሚወጣ ሩህን በኃይል መንጭቀው ያወጣሉ። ይህም እንግዲህ የጌታቸውን ትእዛዝ ለማስከበር ምንም ሟቹ ነፍሱን ለማስረከብ ፍቃደኛ ባይሆንም በኃይል መንጭቀው በሚያወጡት ባለሟሎች እምላለሁኝ ይላል። ትእዛዙን ያስከብረዋልና ማለት ነው። ወናሽጧቲ ነሽጧ እንደገና ደግሞ የሌሎቹን ሟቾች ሩህም ቀስ አድርገው የሚመዙ በሆኑት መላእክቶችም እምላለሁ ይላል። ይሄ ደግሞ የሟቾቹ አይነት ሌላ አማኞችና የአላህ ወዳጆች በሚሆኑ ጊዜ አሁንም ጊዜ ደርሷልና ሩሃችሁን አስረክቡ ሲባሉ ጀነት ነው እንደ ፊልም የሚታያቸው ማለት ነው። ያን ጊዜ በኃይል ሳይመዟት በፊት ያች ነፍስ በገዛ ፍቃዷ ልክ ከቅቤ መካከል እንደምትመዘዝ ጸጉር ድምጿ ሳይሰማ በቀላሉ ትወጣለች ማለት ነው። በዛ መልክ የወዳጆችን ነፍስ አሽልከው በሚወስዱትም ባለሟሎች እምላለሁኝ ይላል። ሁለቱም መላእክቶች ናቸው፣ ሟቾቹ ናቸው በባህሪ የተለያዩት ማለት ነው። ወሳቢሃቲ ሰብሃ እንደገና ደግሞ በህዋ ላይ መዋኘትን በሚዋኙት ባለሟሎችም እምላለሁኝ ይላል አላህ Subhanahu Wa Ta'ala። ማለት መላእክቶች ከሰማይ ሀገር ነው ተልከው ወደ ምድር የሚመጡት እና በሚወርዱ ጊዜ ልክ አሳ በባህር ውስጥ እንደሚንሸራሰር በህዋ ላይ ነው እየጠደፉ የሚወርዱት ማለት ነው። እና ሲወጡም ደግሞ ከምድር እንደዛው በህዋው ላይ ነጥረው ይወጣሉ ወደ ሰማይ በቅጽበታዊ ፍጥነት ማለት ነው። ፈሳቢቃት ሰብቃ እንደገና ቡድኖቹ ደግሞ አሁንም እስበርሳቸው ይሽቀዳደማሉ። አንድ ነገር እንዲያከናውኑ ጌታ ትእዛዝ በሚሰጣቸው ጊዜ እኔ ቀድሜ ፈጽማለሁ፣ እኔ ቀድሜ ፈጽማለሁ በማለት በጉጉት በሶምሶማ ሩጫ ነው የሚሄዱት ማለት ነው። እና በዛ መልክ መሽቀዳደምን የሚሽቀዳደሙ በሆኑት ታማኝ መልአኮቼ እምልላችኋለሁኝ ይላል። ፈልሙደቢራት አምራ፣ በዛ በተቀላጠፈ መልክ ተተሰማሩ በኋላ ጌታቸው ያዘዛቸውን ጉዳይ የሚያከናውኑና የሚያሟሉ በሆኑት ባለሟሎቼ እየማልኩኝ እነግራቸዋለሁ። ቂያማ ቀን የምትባለው ነገር መንጣቷና መከሰቷ የማይቀር መሆኑን ለማረጋገጥ ይላል ማለት ነው። እና ያቺ ቂያማ ቀን መቼ ነው የምትከሰተውና የምትረጋገጠው ካላችሁ የውመ ተርጁፉ ራጅፋ፣ ከፍተኛ ነውጥ በሚከሰትበት ጊዜ ይህቺ ምድራችሁ ካለችበት በምትፈራረስበትና በጣም በምትንቀጠቀጥበት ጊዜ ማለት ነው። እና እነ ዘልዘለተ ሰዓት ሸይኡን ዐዚም እንዳለው ቂያማ በሚደርስበት ጊዜ እንግዲህ ቅድምም ባለፈው ሱራ ላይ እንደጠቀስነው ዓለም ዙሪያውን ውጥንቅጡ ይወጣል ማለት ነው። መሬት ትገማመሳለች፣ ጋራዎች እስበርሳቸው ይከሳከሳሉ፣ ወንዞች ባህሮች ይቃጠላሉ፣ ሁሉም ነገር ይተራመሳል ማለት ነው። እና ያ ረጅፋ ይሄ የመሬት ኃይለኛ የሆነ ነውጥና መንቀጥቀጥ በሚከሰትበት ጊዜ ነው ሁሉም ነገር የሚገለባበጠው ይላል። ተትበዑሃ ራዲፋ፣ የመጀመሪያዋ መንቀጥቀጥ በምትከሰትበት ጊዜ ብዙ ሳይቆይ ደግሞ ሁለተኛው ዙርም ደርቦ ይመጣል ይላል ማለት ነው። እና እንግዲህ ነፍኻ የሚባለው ሁለት ዙር ነው። መጀመሪያ እስራፊል በሚነፋበት ጊዜ በምድር በሰማይም ዙሪያ ያሉ ፍጥረታቶች በሙሉ ተንኮታኩተው ይጠፋሉ ማለት ነው። ሁለተኛው ንፊት በሚመጣ ጊዜ ደግሞ የማስነሻ ስለሚሆን ሁሉም የሞተውና የጠፋው የወትሮውም የዛሬውም በአንድ ጊዜ ልክ ቡቃያ እንደሚበቅል አዝሪት ገንፍለው ይወጣሉና እንደገና ወደ ህይወት ይመለሳሉ። እነዚህ ሁለት ስርዓቶች በተከታታይ እንደሚፈጸሙባችሁ ነው ይላል ማለት ነው። ተትበዋራ ቁሉቡ የውመኢዚ ዋጅፋ፣ በዚያ ቀን የሰዎች ልቦና ክፍት ይሆናሉ ይላል። ሰዎች እንግዲህ ልቦቻቸው በድንጋጤ የተከፈቱ የዋህ ይሆናሉ። ከዛ የሚከሰተውን አስደንጋጭ ነገር ከመከታተል ውጭ እንደ ዛሬው የተለያዩ ጥቅቅን ሐሳቦች ልቦች ውስጥ አይገኙም ማለት ነው። ዛሬ ስለ ኑሮው፣ ስለ ቦታው፣ ስለ ሁኔታው የተለያዩ በርካታ ሐሳቦች ነው በልብ ውስጥ ታጭቀው የሚገኙት። የዛ ጊዜ ግን የነበሩት ችግሮች አሳሳቢ ጥቅቅን ነገሮች ሁሉ ይወገዱና ዓለም አቀፍ ነውጡ ስለሚከሰት እሱም ብቻ በማስተዋልና በመረበሽ ላይ ክፍት ይሆናሉ ልቦች ይላል ማለት ነው። አብሷሩሃ ኻሽዓ፣ አይኖቻቸውም ደግሞ የፈሩ የተጨነቁ ይሆናሉ። ሁሉም አይኖቻቸው ዙሪያው ሁሉ በሚንኮታኮትና በሚለዋወጥባቸው ጊዜ ይቃብዛሉና ይቦዛሉ ይላል ማለት ነው። እንደ አይነቱን ከባድ ቀን ነው ዛሬ እናንተ ይመጣል አይመጣም እያላችሁ የምትከራከሩበት። በዚህ መልክ እንደሚመጣ አውቃችሁ ይልቁንስ ብትዘጋጁ ይሻላችኋል በማለት ያስጠነቅቃል። ስለዚህ የዛሬውን ሐለቃችንን እዚህ ላይ እናቆማለን። ወሰለላሁ ወሰለመ አላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወኢላ ሊቃኢን አኸር ኢንሻአላህ። ወሰላሙ አለይኩም ወራህመቱላህ።